ስራ አልጀመርኩም ነበር። እኔም ስራ መጀመር ከብዶኝ ነበር።
ከምን እንደደረሰ ለማወቅ ነበር። የተገኘ ውጤት አለ?
ገና ነው፣ እየተከታተልን ነው።
ኮከብን ብታጭልኝ እባክህ ልላክህ ኮከብ ወላጆች ጋር ሄድልኝ።
ምን ነው ሰላም አይደለሽም እንዴ?
አይ ሰላም ነው። አንዲት ጓደኛዬ ምሳ ጋብዛኝ ነበር። አንተ ስትቀጥረኝ ረሳሁት። ሙሉ በሙሉ ሀሳቤ አንተና ጉዳዩ ላይ ነበር።
የምሳ ግብዣሽን ቢያስረሳሽ አይገርመኝም። It's okay። ታዲያ እንዴት ነሽ አሁን?
ደህና ነኝ። ከጎንደር ጉዞ ስላዳንከኝ አመሰግናለሁ።
ያው እኔ ወደዚህ መምጣቴ ስለማይቀር ለምን አውሮፕላን ታውጫለሽ? ለምንስ ትጉላያለሽ ብዬ ነው።
አመሰግናለሁ። በነገራችን ላይ ዶክተር ያሬድ ወደ ውጭ እንደምትመላለስ ነግሮኛል።
ስለ ራሱ አልነገረሽ?
አልነገረኝም።
እሱ ከኔ በላይ አይመላለስም ብለሽ ነው? ያው የጥናት ወረቀቶችን ለማቅረብ ሴሚናርና ሲምፖዚየም ለመካፈል አልፎ አልፎ እወጣላለሁ። ጎንደር ዩኒቨርሲቲም አጫጭር ኮርሶችን እሰጣለሁ።
Okay፣ ጥሩ ነው።
አንቺም ትምህርትሽን ጨርሰሽ ሕክምና ሙያ ላይ እየሰራሽ እንደሆነ ያሬድ አጫውቶኛል።
እውነቱን ነው።
በጣም ጠንካራ ሰው ነሽ። ከዛ ሁሉ አስቸጋሪ ነገር በኋላ እንደገና ወደ ትምህርት ቤት ተመልሰሽ እዚህ መድረስ በእውነት ከሞት ወደ ህይወት እንደመመለስ ነው የምቆጥረው። እኔ ለነገሩ ያኔም ቢሆን ጠንካራ ሴት እንደሆንሽ አስብ ነበር። ቆይ ኮከብ፣ አንቺ ከኔ በተለየ ሁኔታ የምትፈልጊው ምንድን ነው?
የምታስታውሰው ከዶክተር ያሬድ ጋር ስናወራ የተፈጠረውን ነገር እንደ ትናንትና ነው የማስታውሰው ብሎኛል ሲለኝ ልቤ በተስፋ ተሞላ። Actually እኔና ኪያ እንኳን
ኪያ አባስያ
ከሰው ጋር ስናወራ ተስፋ ያደረግነው የነበረው ዶክተር ያሬድን ነው። ያኔ ያው ሮቦት ኮምፒውተር እንለዋለን።
እኔ በጣም የሚገርመኝ የዛለት ውሏችንን አመሻሻችንን፣ በዛ ላይ በዛ ተከትሎ በአንቺ ላይ የደረሰውን አደጋ፣ አደጋ ልበለው? አዎ አደጋ።
አይገርምሽም? እስከ ዛሬ ድረስ ስልኩን አልከፈተም።
በሀገር የለ እንደሆንስ?
የት አባቱ ይሄዳል?
እንዴ ምን ማለትሽ ነው? እንኳን ፋኑኤል ማንም ይሄዳል።
ለሚሰራበት መስሪያ ቤት ሳያሳውቅ ይሄዳል።
ያላሰበውን ልጅ ድንገት ስታስታቅፊው በርግጎ ብን ብሎ ጠፍቶ ይሆናል ብዬ ነው።
ብን ብሎ ጠፍቶ በዚያ የሚቀር የማይመለስ ከሆነ ደስ ይለኛል።
ይሄን ያህል ጨክኝበታልሽ?
በሱ ላይ switched off።
ቆይ ሌላ ስልክ የለውም?
እኔ የማውቃቸው ሁለት ስልክ ቁጥሮች ናቸው። እነሱንም ጠርቅሟቸዋል። ነይ ልጁን ተቀበይ።
ለምን ግን ማርያና ይህን ሰውዬ አትተዩ?
ምን ምን አልሽ ሕዝቅያስ?
ከምሬ እኮ ነው ማሪ። ለምን እርግፍ አድርገሽ አትተዩም?
በይ ወይንሽን ጠጭና ወደምትሄጂበት ሂጂ።
ይኸውልሽ ማርያና፣
በቃሽ። ተጨማሪ ነገር እንድትናገር አልፈልግም። ሕዝቅያስ ሙች
እሱን በመከታተል ጊዜና ጉልበትሽ የምትፈጂው ለምንድን ነው? ሌላ ስራ የለሽም?
ዋና ስራ እሱ ነው። ልጅ የወለድኩለት ልበቀለው ስላሰብኩ ነው።
ስለምትወጂው መስሎኝ ነበር።
እወደው ነበር ነፍሴ እስኪጠፋ።
እና እንዴት ነው በልጅ የምትበቀዩ?
ላሳይሽ አይደል? ለምን ትንሽ አትታገሽም? ልታይ አይደል?
ይህን ያህል የምትጠይው ከሆነ ንገሪኝና መላ ይፈለግለታል።
ምን አይነት መላ?
ሁሉም ሊያስታውሰው የማይፈልገው ሁሉም የማይረሳው ነገር ነው።
ለምን እንደሆነ ታውቂያለሽ ኮከብ? አንቺ በጣም ንጹሕና የዋህ ልጅ ነሽ። ልክ እንደ ሕፃን ልጅ ያችን ልጅ ወስዶ ለተኩላ እንደ መስጠት ነው የምቆጥረው። አርፈሽ በተቀመጥሽበት በግድ ጎትጉተን ወስደን ለአውሬ ሰጠንሽ።
ያ ነው ሁላችንንም የጎዳ። አዝናለሁ ዶክተር።
It's okay ዶክተር ያሬድ፣ አሁን እኮ አልፏል። ካለፈም ደግሞ ብዙ ጊዜ ሆኖታል።
ነው ብለሽ ነው? ሆኖ ቢሆንማ ኖሮ ዛሬ እኔን አትፈልጊኝም ነበር። በትክክል ምን ለማወቅ ፈልገሽ ነው ከብዙ ዓመት በኋላ ዛሬ የተነሳሽው?
ሰውየውን፣ የልጄን አባት።
አሁን ለምን?
ልጅ ያደገቻ አባቴን አምጪ አለች።
የዛ ጊዜ የተረገዘችው ሴት ናት ማለት ነው?
አዎ። ሰውየውን አይተኸዋል? ታስታውሰዋለህ?
እሺ። ኧረ ቀስ።
ያዙ።
ላግዛችሁ ነው።
ግባ ግባ።
ቀብራሬ።
የትኛው?
ያዝ ያዝ።
ይሄኛው ቤት ነው?
በቃ በቃ።
የት? ቆይ ላግዛ፣ ቆይ ላግዝ። እሺ አንዴ ላግዛ አልኩህ እኮ። ቆይ እስከሚገቡ ናቸው።
የካምፓስ ጓደኞቼ ናቸው። እዚህ ለማደር ነበር የመጣው። ብሬ በቃ መሄድ ትችላለህ።
Are you sure?
Of course.
Okay, በቃ እንሂድ። በቃ ቻው።
የውጭው መዝጊያ ሲከፈት በጨረፍታ ያየሁት ይመስለኛል።
አሁን ብታዩ ታስታውሰዋለህ?
አይመስለኝም። አንደኛ ጨለማ ነው፣ በዛ ላይ ጠጥቻለሁ። ከብዙ ዓመት በፊት በጨረፍታ ያየሁትን ሰው አሁን ማስታወስ ይከብደኛል። ደግሞ እኮ ይህን ጊዜ በጣም ይለወጣል። ያው በእኛ እንኳን ማየት ትችያለሽ።
እሱስ እውነትህን ነው። የአንዱ ዓለም ግን ወንድሙ ነው እንዴ?
ወንድሜ ነው ያለኝ። ግን የዛለት ሁኔታቸውን ሳየው ወንድማማቾች አይመስሉም። ያው አንዱ ዓለምን ደግሞ ታውቂዋለሽ።
አይ አላውቀውም።
አንዱ ዓለም ዝምታ
ማለቴ ያው አንዱ ዓለም ዝምታ ሲባል ሰማለሁ እንጂ አላውቀውም ብዙ።
እሱን እኮ ነው የምልሽ። አንዱ ዓለም ያው ስለ ራሱ ብዙ ማውራት አይወድም፣ ግን በጣም ጥሩ ልጅ ነበር።
አሁን የት እንዳለ ታውቃለህ?
በጭራሽ።
እርግጠኛ ነህ?
አዎ። ምን ነው?
ምንም።
ኮከብ፣ ይህንን ነገር ከዛሬ በፊት ለማንም አውርቼው አላውቅም። አንዴ ደወለልኝና ኮከብን ይቅርታ ጠይቅልኝ አለኝ።
ከየት?
አላውቅም። አንቺም withdraw አድርገሽ ሄድሽ። በቃ ከዛ በኋላ የእሱንም ድምፅ ሰምቼ አላውቅም።
ሌላስ ምን ታስታውሳለህ?
አንድ ሁለት ነገሮች አሉ። እነሱ ድንገት ይጠቅሙሽ ይሆናል። እስቲ መጀመሪያ ምሳ እንብላና እናወራለን።
የሚወዱትን የሚያንበሸብሹ፣ የሚጠሉትን አፈር ድሜ የሚከቱ ሰዎች አሉ። እኔ ማውቃቸው። ከተማውን ሳካልል የምውለው እኮ ለመሸጥና ለመግዛት ብቻ አይደለም፣ ሰዎችን ለመተዋወቅ ነው።
እና የሚያድኑም የሚገሉም ሰዎች አሉ እያልሽኝ?
ወደሽ ብዙ አይነት ሰው አለ። ለቁም ነገር የምትቀርቢው አለ፣ ለጨዋታ የምትቀርቢው አለ፣ ሰው እንዲረዳልሽ የምትቀርቢው አለ፣ ሰው እንዲገልልሽ የምትቀርቢው አለ። የሰው አይነቱ ብዙ ነው። አንቺ ብቻ ኪስ ማዘጋጀት ነው። ካርቶን ካርቶን አዘጋጅተሽ ይሄኛው ለእከሌ ይሄኛው ለእከሌ ብለሽ መክተት ብቻ ነው።
ወይኑ ነው ህዝቂ።
ማ ተጠጣና።
እና የሚያድኑም የሚገሉም ሰዎች አሉ።
ከፈለግሽ።
ታዲያ እነዚህ ምኑን ሰዎች ናቸው? ፈጣሪዎች ናቸው በይኝ እንጂ አምላኮች።
ከምሬን እኮ ነው። ምቀልድ መስሎሽ ነው እንዴ?
አንቺ ብቻ ፋኑኤልን አፈር ድሜ ክተችልኝ በይኝ።
ታስገድዋለሽ?
ከፈለግሽ።
የምርሽ ነው ሕዝቅያስ?
አንቺ እህቴ ከፈለግሽ ምን ችግር አለ? አንቺ እኮ ጓደኛዬ እህቴ ማለት ነሽ። ሙችልኝም ብትይኝ እሞትልሻለሁ፣ ግደይልኝም ብትይኝ እገልልሻለሁ። ፋኑኤልን ትጠይዋለሽ? ልንገር ለሰዎቼ ልትበቀዩ እንደምትፈልግ ያውቃለሁ። ያው ተይው ብልሽም ልትተይው አልቻልሽም። የበቀልሽ መጨረሻ ምንድን ነው? ፋኑኤል ምን እንዲደረግ ነው የምትፈልጊው?
የሚያስገርመኝን ነገር ልንገርሽ። ያኔ ጉዳዩ እንደተፈጸመ ሰሙ አንቺን ከአንዱ ዓለም ጋር ትቻችሁ ሄድኩበት ቤቱም ሆነ ሰፈሩ በጭራሽ ትዝ አይለኝም ነበር። ከነ ዳኒ ጋርና ከነ ማኪ ጋር ስናወራም ስንጨቃጨቅ ቤቱም ሆነ ሰፈሩ በፍጹም ትዝ እንደማይለኝ እንደነገርኳቸው አስታውሳለሁ። በኋላ አንዱ ዓለም ደውሎልኝ ከጠፋ በኋላ ግን ነገሮችን እንደገና ወደ ኋላ ማሰብና ማሰላሰል ጀመርኩ። ሁሉም ነገር ተሳካልኝ። አንዱ ዓለም እንደጠፋ ለጓደኞቼ ሳልነግራቸው ቤቱን ልፈልገው መጣሁ። ቤቱንም ሰፈሩንም አገኘሁት። ግን በጣም ፈራሁ።
ምን ፈራ?
እኔ እንጃ ማን ነው ይህንን ነገር ያደረገው? እሱ ነው? ወንድሙ ነው? ለምንስ ተደበቀ? ለዚህ ይሆናልስ የጠፋው? እዛ ቤት ስትመጪ እኔም አብሬ መጥቻለሁ። ወንጀል ተሰርቷል። እኔስ ተጠያቂ አልሆንም? የማይመለሱ ብዙ ጥያቄዎች። በቃ ከዛ አንቺም withdraw አድርገሽ ሄድሽ፣ አንዱ ዓለምም በዛው ጠፋ። ነገሩ ሁሉ ስብስብ አለ። እኔም በዛው እንዲቀር ተውኩት። ይኸው ያኔ ያገኘሁት ቤት አሁን ደግሞ ስፈልገው ጠፋብኝ። እነዚህ የፈራረሱት ቤቶችና መንገዱ እኮ ነው ያሳሳተኝ። ግን እመኚኝ ኮኮብ፣ ዛሬ ባላገኘውም ነገ አገኘዋለሁ።
ዮሐንሴ፣ አንተ ዮሐንሴ ተነስ፣ ታጠብና ቁርስህን ብላ።
ምንድን ነው እሱማ?
ተነስ አልኩህ።
ነጋ እንዴ?
ረፍዶ ነጋ እንዴ ይላል እንዴ? ተነስና ታጠብና ቁርሳችንን እንብላ።
ቁርስ እንብላ። የት ለመሄድ ነው እንደዚህ በጠዋት የለባበሽው?
ሐኪሜ ጋ።
ምነው አመመሽ እንዴማ?
አዎ አሞኛል።
ምንድን ነው ምንሽን ነው ያመመሽ?
ኩላሊትሽን አሞሻል አላላችሁኝም ነበር? በያ ላይ ሌሊቱን ስትረግጠኝ ነው የምታድረው። ኩላሊቴን ስትረግጠኝ ነው የሚነጋው።
ቆይ እስኪ መጣ።
አይ ወዲያ ያችን ትንሽ ወላፈን ልታመጣ ነው። እኔ በሷ አልታከምም።
እማ እሱ ማከሚያ አይደለም መመርመሪያ ነው።
ሐኪሜ ጋ ሳራዬ ጋ ውሰደኝ ነው የምልህ። ቁርስ እንብላና ይዘኸኝ ሂድ።
ይኸውልሽማ መጀመሪያ እኔ በደንብ ልይሽ፣ አታስቸግሪኝ እንጂ እኔም እኮ ሐኪም ነኝ። ረሳሽው እንዴ?
ሐኪም የራሱን ቤተሰብ አያክምም አላልኸኝም? አሁን ምን አዲስ ነገር ተገኘ? ወይ እናትነት የቀርቷል። ቁርሳችንን እንብላና ሐኪሜ ጋ ውሰደኝ ሳራዬ ጋ ነው የምልህ። እኔ የምለው ዛሬም አመጣም እንዴ?
ማ?
የከንፈር ወዳጅ።
የከንፈር ወዳጅ አትበይኝ አላልኩሽም? ስንት ጊዜ ልንገርሽ? ፍቅረኛ ነው የሚባለው።
ታዲያ እንዴት ልበል? አልነገርከኝ። ሳትነግረኝ ትቆጣለህ? ፍቅር ነው እንጂ እኔ ፍቅረኛ አላም።
እሺ ተይው፣ ግድ የለም
በቀደምም ስመጣ የለኝ። ከትላንትና ወዲያ ምሳ ተጠርተን መቼ መጣች ሳራዬ ጋ? ቆይ አንድ ሐኪም ቤት ነው አብረን የምናክመው አላልኸኝም ነበር?
ነው። ግን አሁን እሷ ፍቃድ ላይ ነች። የተፈቀደላት ቀን ሳያልቅ ደግሞ መምጣት ግዴታ የለባትም።
እና አመጣም ማለት ነው
እኔ እንጃ እንግዲህ። ምን ነው እሷን ፈልገሽ ነው የመጣሽው?
እንዲህ? ኧረ አይደለ፣ እኔ ሐኪም ቤት ነው የመጣው ሳራዬን ፈልጌ እንድታክመኝ።
እንዴት አደራችሁ? ሰላም ነው? ምን ነው ሰላም አይደላችሁ እንዴ?
አይ ደህና ነን።
አይ አትመስሉም። ምን ነው በጠዋት ተክዛችኋል? ችግር አለ?
ትላንትና ሲስተር ካሰችን ሄዶ ጠይቋት ነበረ እና ስለ እሱ እየነገረኝ ነው።
ኦ ሄደ ነበር እንዴ? ነይ ሲስተር ካሰች።
ተመስገን ተመስገን።
ጤንነቷ አልተሻሻለም? ለዚህ ነው ያዘናችሁት?
እንደሱ እኮ እያለኝ ነው። እኔ ደግሞ ቅዳሜና እሑድ ሄጄ አይቻት ነበር።
ሰሞኑን ግን ዶክተር ፋኑኤልን ያየ ሰው አለ?
ዶክተር ፋኑኤል? አይ እኔ አላየሁትም፣ አልተገናኘንም። ምን ነው?
አይ ምንም።
አቶ አጥላባቸው ከፕሮፌሰር ቢሮ ስትወጣ ላገኝ እችላለሁ?
አቤት። ትችያለሽ።
እሺ።
አየህ አዲስ አበባ ሰው ያም የእኔ ከአንቺ ጋር አገናኝቶኝ ብሳል። እንዴት ዋላችሁ እንዴት አደራችሁ አትባባሉ? ነውር ነው እንዴ?
አይ ማማ፣
ልጅ አንቺ ደህና ነሽ ለመሆኑ?
እግዚአብሔር ይመስገን፣ ክብሩ ይስፋ።
ቤተሰቡ ሰላም ነው?
እግዚአብሔር ይመስገን በጣም ደህና ነኝ።
እሰይ ደህና ነኝ።
እርስዎ እንዴት ነዎት?
ደህና አታየኝም? አምሮብኝ የለ?
አይ ገና ነዎት። መች መድኃኒቱን ወስደው ጨረሱና ማማ ቀረውት።
ደህና ነኝ፣ ድኛለሁ። እድሜ ለአንቺ አዳንሽኝ ልጄ፣ ተባረኪልኝ።
እስቲ ለማንኛውም ቢሮ ገብተን እናወራለን። እርሶ
እሺ።
የዚህ የዶክተር ፋኑኤል ጉዳይ ግራ እያጋባኝ ነው ፕሮፌሰር።
ምንድን ነው?
ከስራ ገበታው ላይ ከጠፋ ትንሽ ቆይቷል።
ምን ማለት ነው? ትንሽ ቆይቷል።
እንግዲህ ቅዳሜና እሑድን ሳይጨምር ከዛሬ ጋር አንድ 4-5 ቀን ሳይሆን ይቀራል።
ምንድን ነው ምክንያቱ?
አላውቅም። አይገርሙትም? አላውቅም። ለእኔ በቃል ወይም በጽሁፍ ያሳወቀኝ ነገር የለም። ፕሮፌሰር፣ ምናልባት እርስዎ ጋር ይኖረው ይሆን እንዴ?
የለም። እንደ ዶክተር ፋኑኤል አይነት ትልቅ የሕክምና ሰው ለ5 እና ለ6 ቀን ያህል ቀርቶ ዝም ብሎ እንደዚህ ነው ሪፖርት የሚደረገው?
አይ እኔ እኮ ማስጠንቀቂያ ቦርድ ላይ መለጠፍ አቅቶኝ አይደለም ፕሮፌሰር። ያው እርስዎ ሁሌም ታገስ ስለሚሉኝ ዶክተር ፋኑኤልም ከዚህ በፊት እንደዚህ አይነት ነገር ሲያደርግ አጋጥሞኝ ስለማያውቅ ነው። እና ከዛሬ ነገ ከዛሬ ነገ ይመጣል ብዬ እየጠበቅኩ ነበር።
ልታገኙት ሞክራቸዋል?
ማለት ደውላችሁለታል?
አዎ አዎ፣ እኔም ጸሐፊም በየፊናችን ደጋግመን ደጋግመን ሞክረናል፣ ግን ሞባይሉ ጥሪ አይቀበልም።
ከ staff ስ የሰማ ወይም ያየ ሰው የለም?
እንግዲህ ከሚቀራረባቸው ሰዎች መካከል ጥቂቱን ጠይቄያለሁ፣ ግን አየሁ ሰማሁ የሚል የለም። ምን ላድርግ ፕሮፌሰር? በደንቡ መሰረት ሪፖርት እንዲያደርግ፣ ከስራ የቀረበትን በቂ ምክንያት እንዲያቀርብ ማሳሰቢያ መለጠፍ ነበረብኝ።
መተዳደሪያ ደንቡ የሚያዘውን አድርግ። ሆኖም ግን በስልክም ይሁን በሰው ብቻ በማናቸውም ነገር እሱ የሚገኝበትን መንገድ ፈልግ። እኔ የምለው አቶ አጥላባቸው ቤቱን የሚያውቅ ሰው የለም?
እስቲ እሷ ጋር ቁጭ በሉ። ካርዶንም እኮ አልመለስኩትም። እዚሁ እኔው ጋር ነው ያለው። በሉ እዛች አልጋ ላይ ጋደም ይበሉልኝና ልመርምሮት እስቲ።
ልታከም የመጣ መስሎሽ ነው ልጄ?
ሊታከሙ አይደለም?
አይደለም፣ በእደም አከምሽኝ አይደለም። ኪኒናውንም እየዋጥኩ ነው፣ መርፌውንም እየተወጋሁ ነው። ደህና ነኝ እኮ ልጄ።
ታዲያ ምን ፈልገው ነው ለዮሐንስ አሞኛል ያሉት?
አይ ታዲያ አንቺ ዘንዳ ያመጣኝማ አንቺ ጋር ውሰደኝ ትለው ይመረምረኛል። እኔ ለብላቴ ብዬ ነው አሞኛል ያልኩትና የመጣሁት ወደ አንቺ ጋር።
እሺ ታዲያ ምን ላድርግሎት?
በቀደም እቤትሽ ምሳ አልጋበሽንም ከልጄ ጋራ? አይ ሙያ አይ መጣፈጡ፣ እጅሽን ከቁርጥማት ያድነው ልጄ።
አሜን።
ባለቤትሽም እንዳንቺው መልካም ሰው የአብርሃም ያርግላችሁ፣ የሳራ ያርግላችሁ።
አሜን እማማ አሜን።
ደሞ ልጆችሽ ማማራቸው፣ ቆንጅናቸው፣ ጨዋነታቸው ለቁም ነገር ያብቃልሽ፣ ለወግ ለማዕረግ ያደርስልሽ ልጄ።
አሜን አሜን።
ልጆች አሉሽና እናትነትን ታየዋለሽ። ልጄ አንድ ነው፣ ይኸው ዮሐንስ ቢልልኝ የልጅ ልጅ ባቀፍኩ ነበር። አለያም ዓለሙን አይቼ ብሞትስ ጥድቅም አዶል
ነው፣ እውነት ነው።
ባለቤትሽን ከትላንትና ወዲያ ሳስቸግረው ግር ታይለው አይቀርም።
ኧረ እየው በፍጹም እንደዛ አያስብም። ምን በወጣውና እርሶስ ምን አጥፍተው? እሺ ታዲያ እኔ ምን ልርዳዎት?
እንደው ጉዳይን ቸድ እንዳይልብኝ ብታስቸግሪው፣ አንቺም እሱም ሆናችሁ ሽማግሌ ጨምራችሁ እልጅቱ አባትና እናት ጋር ብትሄዱልኝ ቀኑንም ቆርጣችሁ ብትነግሩኝ እንደው ልጄ።
አሃ አሁን ገና ገባኝ። ለዚህ ነው የመጡት?
ትህ በላይ ምን ጉዳይ አለ ልጄ? የአሮጊን ነገር ነገ ሞት ዛሬ ሞት አላው።
ግድ የለም እኔም ከባለቤቴ ጋር እንደጨረስን ሳልውል ሳላድር እመጣለሁ። አይጨነቁ።
ተባረኪ ልጄ፣ ዘርሽ ለምልም፣ ይባርክሽ ከነ ቤተሰብሽ።
አሜን አሜን እማማ አሜን።
አቤት።
ዶክተር ኮከብ
ነኝ።
አጥላባቸው ነኝ።
አውቄያለሁ። እንዴት ዋሉ?
ደህና። የዶክተር ፋኑኤልን ቤት ታውቂዋለሽ?
ለምን ጠየቁኝ?
ፈልጌው ነው። ታውቂዋለሽ ወይስ አታውቂውም?
አላውቀውም።
መልካም። መተባበር ካልፈለግሽ ተይው። ዶክተር ዮሐንስ ነው እሷን ጠይቂ ያለኝ።
በይ ተነሽ፣ እዛ ተቀመጭ። Hello፣
ያመሃል?
እኔ
አዎ አንተ ያመሃል ወይ?
ብዙ ጊዜ ጠይቀሽኝ ብዙ ጊዜ ነግሬሻለሁ። ፍጹም ጤነኛ ነኝ።
ጤነኛማ ብትሆን ይሄን አታደርግም ነበር። ምን ለማለት ፈልገህ ነው?
ኮክ፣ እስኪ መጀመሪያ ተረጋጊ። ምንድን ነው ያደረግኩት?
የፋኑኤልን ቤት ኮከብ ታውቃለች እያልክ ነው ግቢ ውስጥ የምታውጅልኝ? ምን አስበህ ነው? ምን ፈልገህ ነው?
እስኪ ቆይ መጀመሪያ ተረጋጊና አንድ ጊዜ ላስረዳሽ።
ክብሬ እንዴት ነህ?
እንዴት ነሽ?
እንኳን ደህና መጣህ። ሰላም ነህ? እንዴት ነህ?
ስልክሽን አልዘጋሽም?
በጣም ይቅርታ።
እንደዚህ ቁጡ ነሽ እንዴ?
እኔ
አዎ፣ በፍጹም እንደዚህ አትመስይኝም ነበረ።
ስቆጣየኝ እንዴ?
ያው ከሩቅ ሆኜ ነው። ማንን ነው እንደዚህ የምታስጨንቂው?
አይ ቤተሰብ ነው እባክህ፣ እርሳ ሂሳብ ከፍለን እያልኩ ነው።
Are you sure?
ያ
Okay።
እየጠበቅኩ ነበረ።
ትንሽ late ሆንኩኝ እኔም።
አይ ብዙም አይደለም።
እንውጣ። አዎ።
ብጠብቅ ብጠብቅ እኮ አልመጣ ስትልኝ ፕሮፌሰር ሞላ ቢሮ ሄድኩና ጸሐፊዋን ስጠይቃት ከወጣህ እንደቆየህ ነገረች።
አዎ ቆየሁ።
ስትወጣ እኮ በእኔ በኩል ታልፋለህ ብዬ ነበር።
አይ ረሳሁታ። ሲስተር አዳነች ምን ቀልብ አለኝ ብለሽ ነው እባክሽ?
በብዙ ሀሳቦች እንደተዋጥክ አውቃለሁ።
አታውቂም ሲስተር አዳነች፣ ምንም አታውቂም።
ካሰችን ልተካልህ እችላለሁ።
ምን ማለትሽ ነው? አልገባኝ።
እንደሱ ማለት አይደለም አቶ አጥላባቸው፣ በሌላ ነገር እንዳተረጉምብኝ።
እሺ በምን ልተርጉመው? አልገባኝም፣ በጭራሽ አልገባኝም። እንዴ
ካስዬ ለአንተ ታስብልህ እንደነበር አውቃለሁ። እኔ ባለትዳር ነኝ፣ የልጆች እናት። ይህንን አንተም ራስህ ታውቀዋለህ። እሷ ልተካልህ ስልህ እሷ የምታግዝህን ልታግዝህ የምትፈልገውን ነገር ማለት ነው
ካሰችን ማንም ሰው አይተካልኝ። እኔ ጥቅሜን ፈልጌ ነው አንተን የተጠጋው። ገንዘብ ስለምፈልግ ነው ከአንተ ጋር የሆንኩት። ፊት ለፊት የማትለኝ ነገር ነው የለም፣ ግን የምታወራው ነገር ሁሉ እውነት አልነበረም። ካሰች ታስብልኝ ታዝንልኝም ነበር።
እኮ ስለማውቅ ነው። በእሷ ቦታ ሆኜ እሷ ልታግዝህ የምትችለውን እኔ አለሁ የምልህ።
አመሰግናለሁ። ምንም የለም፣ ምንም የለም እባክሽ።
ካሰች ቤት ድረስ መታ ልታያትና አስፈላጊ ከሆነ በማስታመሙ ረገድ ልታግዝህ እንደምትፈልግ አውርታኛለች።
ካሰች ከልቧ ይሄን ልታደርግ ትፈልግ ነበር።
ታስብልኛለች፣ ታዝንልኛለች አላልከኝም?
ይህን ያህል ቀርባ መቼም ትመጣለች ብዬ ለማሰብ ከብደኝ ነበረ። እንዴ እውነት እኮ አይመስለኝም ነበር።
እውነት ነው። ካሰች አሁን ይህን ነገር ልታደርግልህ አትችልም። እኔ ግን ጓደኛዋ ነኝ። ይህን ሀሳቧን እኔ ባሟላላት ደስ ይላታል የሚል እምነት አለኝ። ቤት ትወስደኛለህ? ልርዳህ?
እንውረድ።
እርግጠኛ ነህ ቤቱ ይሄ ነው?
100%።
በምን እርግጠኛ ልትሆን ቻልክ?
ሁለት ጊዜ እኮ መጥቻለሁኝ። አንዴ ከአንዱ ዓለም ዝምታ ጋር አንቺን እዚህ ለማድረስ፣ አንዴ አንዱ ዓለም ከደወለልኝ በኋላ። የገጠር ልጅ ነኝ። በቁጥቋጦና በድንጋይ ምልክት አድርጌ ስንት ነገር ሳልረሳ ያደግኩ ልጅ አዲስ አበባ ስንትና ስንት ምልክት ባለበት አንድ ቤት የምረሳ ይመስልሻል?
ምን ላድርግ?
እኔ እንጃ። ቤቱን ስታገኝ ምን ለማድረግ ነበር ያሰብሽው?
ልጠይቅ? ግን ቆይ ማብዬ ነው የምጠይቀው። የአንድ ዓለም የአባቱ ስም ማን ነው?
አንዱ ዓለም ሳህሉ።
Okay።
ስለዚህ እንሂዳ።
እሺ።